የስልጤ አክቲቪስቶች በጣም ክፉዎች ናቸው። ክርስቲያን ጠል ናቸው።
ጴንጤዎች ወጥታችሁ ስትንጣጡ እያየሁ ነው። እና ከመጀመሪያ የሰው ሃይማኖት ላይ ለምንድን ነው የምትደርሱት?
ነሽ የምትመጪው ዮናስ ምን መሰለሽ እናትዬ፣ ደህና ሰው ያመጣሽ መሰለሽ እንዴ?
ዮናስ ዮኒ ማኛ ብልጽግና ሆኗል።
ይሄ ልጅ ወንጀለኛ ነው፣ ይሄ ልጅ በህግ መጠየቅ ያለበት ስትል የነበራችሁ ኦርቶዶክሳውያን ከሃዲያን፣
ተዋሕዶ ቤተክርስቲያንን እየተሳደበ ማንም ሰው በነፃነት መንቀሳቀስ እንደማይችል አስረግጠን ማሳየት ነው ያለብን።
ልጅቷ የእመቤታችንን ስዕል አድኖ ቀዳ እናቷ እንደዚህ ሆኑ ምናምን ጴንጤዎች ወጥታችሁ ስትንጣጡ እያየሁ ነው። እና ከመጀመሪያ የሰው ሃይማኖት ላይ ለምንድን ነው የምትደርሱት? ካልደረሳችሁብን እኛ አንደርስም። ኦርቶዶክስ ነገር ፈልጋ የተጣላችሁ ማንም የለም። ሁላችሁም እየደረሳችሁብን ነው። ለምንድን ነው ከእኛ ራስ የማትወርዱት? ራሳችሁ መድኃኒዓለም የበጠበጣችሁ ዝም ባሙላ እዮዳ አንተ ቦርጫም ከኔ ጋር ነገር እንዳንፈላለግና ስረግጥህ እንዳንኖር እኔ እንደሆነ ሌሎች እንዳልመስል ያንተን ረገጣ ምፈራ። አንተ ቦርጫም ከሃይማኖቴ ላይ የማትወርድ ከሆነ ይሄ ዘነዘና የሚለው ቦርጭህን ነው ላይ ላይ የምወጣው።
ይሄ ልጅ ወንጀለኛ ነው፣ ይሄ ልጅ በህግ መጠየቅ ያለበት ስትል የነበራችሁ ኦርቶዶክሳውያን ከሃዲያን አፈር ደቼ ብሉ። ይሄን ቪዲዮ እስከ መጨረሻ አዳምጡልኝ። ማንም ሰው ሙሉ ሳያዳምጥ ማንም ሰው comment እንዳይጽፍ አዳምጡ። ይሄ ልጅ በር ሰብሮ አልገባም። ይሄ ልጅ በደንብ አድርጎ እናትየዋን ጠይቆ እናትየዋን አጽናንቶ ልክ ያልሆነ ተግባርም ልክ እንዳልሆነ ተናግሮ በእናትየው ፍቃድ ቪዲዮ ቀርጾ በትህትና አናግሯት በአክብሮት አናግሯት ነው የመጣው እንጂ በር ሰብሮ አልገባም። ያለ ፍቃድ ቪዲዮ አልቀረጸም። ያለ ፍቃድ ምንም ያደረገው ነገር የለም። ይሄ ልጅ ያደረገው ነገር የለም። አንዳንድ ኦርቶዶክሲያን ከሃዲያን ኦርቶዶክሲያን አንድ መሆን ሲገባን የተሰደበችው የተተፋባት ወላዲተ አምላክ እመብዙሃን የጌታ እናት እያለች ስለዚህ ሴት ስለዚች እናት አስጨንቆ ነው አስጨንቆ ነው እናትየዋን አሸማቀካት። እናትየዋን አሸማቀካት። እናትየዋ የተሸማቀቀችው በልጇ ነው። በዚች በማትረባ ልጇ ወላዲተ አምላክን በተናገረችው ልጇ ነው የተሸማቀቀችው እንጂ በባሮክ ስራ አይደለም። ባሮክማ አጽናንቷል። የደቡብ ፍርድ ሊፈርዱ የተዘጋጁ ሰዎችን በስነ ስርዓት ልክ እንዳልሆነ ተናግሮ አጽናንቶ እናትየዋ ኦርቶዶክስ መሆኗን ተናግሮ አክብሯት ነው የወጣው። አፈር ያለባችሁ በልጅቷ ነው። ልጅቷ ደግሞ ትከሰሳለች። እቺ ልጅ ሳትከሰስ ከምሬ ነው የምላችሁ አልፋታም። ጥያቄ የፈለጋችሁ ይሄን ልጅ ጠይቁት፣ ፍርድ ቤትም ገትሩት፣ መረጃ ያለው ራሱን defend ማድረግ ይችላል። ግን የታዘብኩት በአንዳንድ ከሃዲያን ኦርቶዶክሳውያን ወሽመጤዎች እግዚአብሔር ልቦና ይስጣችሁ። ከእናንተ ጋር ነው ተደምረን ባለማተብ የሆን ነው ሂስ
ልን እንጂ ከመንግስት ጋር የሚያጣላኝ ከምን ጋር የሚያጣላኝ አንድ ነገር የለም። አከተመ። የምትጣሉ ተጣሉ፣ በደንብ አርጋችሁ በደንብ አርጋችሁ ተጣሉ። እኔ ግን ከመንግስት ጋር የሚጣላ ማንም ነገር ስለሌለኝ እግዚአብሔርን አመሰግናለሁ። ዮናስ ዮኒ ማኛ ብልጽግና ሆኗል። በቃ ብልጽግና ደጋፊ ነኝ። የማትደግፍ ካለ ይመችህ። እኔ ግን እልል አድርጌ የምደግፍ ነኝ። ጨረስኩ። የውጭው action ኑ ቀረ። የማትደግፉ ካላችሁ ገብታችሁ ጦርነት የምትፈልጉ ምናምን ካላችሁ ደግሞ ሄዳችሁ ጦርነቱን፣ እኔ አባይን ሄጄ ጎበኛለው። እድሜ ለዶክተር አብይ አባይን ሄጄ ጎበኛለው። 4 ኪሎን አላየሁትም። 4 ኪሎ ቤተ መንግስትን አልጎበኘውም። ቤተ መንግስትን ጎበኛለው። አድዋን አልጎበኘውም። አድዋ 00ን አልጎበኘውም። አድዋን ሄጄ ጎበኛለው። Yes፣ ጥሩ ጥሩ የተሰሩ ልማታዊ ቦታዎችን እጎበኛለው። በተለይ ደቡብን ሙሉ ጎበኛለው። ኦሮሚያን ሙሉ ጎበኛለው። Yes፣ ሙሉ ኦሮሚያን ጎበኛለው። Yeah፣ አማራ ክልል በደንብ አድርጌ ጎበኛለሁ። ትንሽ ትግራይ ላይ የቴክኒክ ብልሽት ስላለ አልጎበኝም። ትግራይን አልጎበኝም፣ አልዋሻችሁ። ትግራይ ህወሓትን ካደቀቁ ሰዎች ትልቁን ስፍራ እንደ ዶክተር አብይ አብረን ስለምንወስደው ትግራይን አልጎበኝም። በብዛት ኑሮ የመረረው ሰው ስላለ አንዱ ሊደፋኝ ይችላል። በጥይት ነው፣ በጉልበት አይደለም። ስለዚህ ትግራይን አልጎበኝም። ከትግራይ ክልል ውጭ ግን ሙሉ ሌላ ክልልን ጎበኛለሁ። ትግራይ ላይ እንደነገርኩ ነው። ኑሮ የመረረው ነፍ ሰው አለ። ኑሮ ምንድን ነው ኑሮ ለመረረው ማጭድ አታውሰው የሚባል አለ። ሆድ ለባሰው ማጭድ አታውሰው የሚባል ነገር አለ እና እኔ ማጭዳቸው ነበርኩ። ህወሓትን በመጀመሪያ በ social media በግለሰብ ወጥቶ ህወሓትን ከታገሉ ሰዎች መካከል ግንባር ቀደም ነኝ። ባዶ የከተትኳት ሰው ነኝ። በፖለቲካ እርምጥምጥ አድርጌ አፈር ከድሜ ያስገቧት ስለሆንኩኝ ቂም የያዙ ይኖራሉ፣ እንትን ይላሉ። ሆሳና እኔ የሚመስለኝ ደቡብ ክልል ላይ የዮኒ ማኛ መሬት እየተባለ በሙሉ እየቆረሱ የሚሰጡኝ ነው የሚመስለኝ ሳስበው። ኦሮሚያ ላይ፣ ኦሮሚያ ክልል ላይ፣ ደቡብ ላይ፣ አፋር ላይ፣ አማራ ክልል ትንሽ ጥያቄ አለኝ። ማለት የመሬት ጉዳይ አልፈልግም። አዲስ አበባ ላይ ግዴታ አለባቸው። የአዲስ አበባ ከከንቲባ አዳነች አቤቤ ቀጥሎ በጣም ትልቅ ቦታ ያለው ዮኒ ማኛ ነው። ስለዚህ ምናልባት አዲስ አበባ የሆነ ነገር ሳይኖረኝ አይቀርም። ሐዋሳ ላይም እንደዛው፣ ሐዋሳ ላይ ግድንግድ ነገር የሚያደርጉልኝ ይመስለኛል። ኦሮሚያ ድሮም ደግ ነው። ኦሮሚያ ክልል ማንንም የሚያኖር ነው። ኦሮሚያና ደቡብ የሚጠየቅም አይደለም። የምንም ነገር ስስት የለበትም። ጉራጌማ ሙሉን ቢሰጠኝ ደስታውን አይችለውም። ጉራጌና ሀዲያ፣ ወላይታ እንዲሰቅስቀው ቢሰጡኝ ምንም አይመስላቸውም። እንዲያውም አንተ ምራኑላ የሚመስሉኝ ይመስለኛል። ሀዲያ፣ ጉራጌ፣ ወላይታ በቃ ዮኒ ማኛን ከንቲባ አድርጉልን የሚለኝ ይመስለኛል። ያ እና በእግዚአብሔር ፈቃድ ኢትዮጵያ ስሄድ ያንን አደርጋለሁ፣ እጎበኛለሁ በደንብ አድርጌ። የሀዲያን ባህል እናስተምራለን፣ እናሳያለን ብለውኛል። የወላይታ ልጆች በጣም ወዳጆቼ ናቸው። በጣም ነው የምወደው ወላይታን፣ ሀዲያን፣ ጉራጌ በጣም። ከምባታ አለ እዛ፣ ብዙ ብዙ ሌላ ጋሞ አሉ። በጣም ወዳቸው። ደቡብ በሙሉ ወዳቸዋለሁ። ትንሽ ስልጤ ላይ ፖለቲካ ላይ የሚሰሩ የስልጤ ልጆች ለሀገር የሚጠቅሙ አይደሉም። አብዛኛዎቹ አክቲቪስቶቹ ውጭ ያሉት በጣም ሰው በማባላት የሚኖሩ ናቸው። የስልጤ አክቲቪስቶችን አልወዳቸው። ህዝቡን አይደለም፣ ህዝቡ ወርቅ ነው። የስልጤ አክቲቪስት ግን አማራን ከኦሮሞ፣ ኦሮሞን ከትግራይ በማጫረስ የሚያደርጉ ሰዎች ስለሆኑ አልወዳቸውም። የስልጤ አክቲቪስቶች በጣም ክፉዎች ናቸው። ክርስቲያን ጠል ናቸው ስለማቀው፣ ስለዚህ አይመቹኝም እንጂ ህዝቡማ ምን ያውቃል? ኢትዮጵያዊ የሆኑ ሁሉም ጨዋ ነው። እሱ አለና ያንን ነው የምለው። ሌላ ከጠየቃችሁኝ ሀዲያ ከቤራ የኔ ናቸው። ሀዲያ ከቤራ የኔ ናቸው እና በጣም ነው የምወዳቸው። ደቡቦች በጣም በጣም የሚወደዱ ናቸው። የአማራ ወንድምና እህቶቼ፣ የአማራ ያው ደምም ስለሆነ የኛው ናቸው። እኔ የማላምነው፣ በፖለቲካ ማላምነው፣ ከማንም በላይ ማላምነው የትግራይ ፖለቲካን አላምነው። በጣም የትግራይና የኤርትራ ፖለቲካ በጣም የክፉ መንፈስ ፖለቲካ ነው። አልወደው፣ በጣም አልወደው። ማልወደው ፖለቲካ የትግራይና የኤርትራ ፖለቲካ በጣም ነው የምጠላው። በጣም ኢትዮጵያን የማጥፋት፣ የእነሱ ጥቅም ካላገኙ ኢትዮጵያን የማጥፋት ፖለቲካ ነው የሚሰሩት። ኦሮሞማ ክልሉ ላይ በሙሉ ኢትዮጵያዊ ነው ያለው። ሙሉ ኢትዮጵያዊ የሚገኝበት መሬት ደቡብና ኦሮሚያ ክልል ነው። አሁንም ወደፊትም እናገራለሁ። ሙሉ ኢትዮጵያዊ፣ pure ኢትዮጵያዊ፣ ሙሉ ብሔር ብሔረሰብ የሚኖርበት ክልል ስጠኝ ካልከኝ ደቡብን ሰጣለሁ፣ ኦሮሚያን ሰጣለሁ። ከዛ ውጭ የለም። ስለዚህ ከነሱ ክልል ነው እኔ መሪ ኢትዮጵያ ላይ መውጣት አለበት ብዬ የማስበው። ያ ከዛ ውጪ ፍላጎቱ የለኝም። ለምን የብዙውን አኗኗር ዘይቤ አያውቀውም ሌላው። ስለዚህ ያ ቢስተካከል ጥሩ ነው። አንዱ ምናለ፣ ወንድ ነህ ኢትዮጵያ ከገባ አትመለስም እያለኝ ነው። እውነት ነው brother፣ እውነት ነው። ደግሞ አረብ ሀገር ቁጭ ብሎ ሁሌ የሚዝትብኝ ልጅ አለ እና ያስቀኛል። እስቲ አንተ ናና ኢትዮጵያ ግባ፣ ወንድ ነህ አሳይሃለሁ የሚለኝ አረብ ሀገር ላይ ስሙን ጠርቼ እንዳሳውቀው የሚፈልግ አንድ ልጅ አለ እና ያስቀኛል፣ ሁሌ ያስቀኛል። በቃ አረብ ሀገር የፍየል ጥበቃው አሰቃይቶታል። አሳዘነኝ። አንጀቴን ነው የሚበላው ልጁ።
እዛ የፋብሪካ ስራው፣ ፍየል ጥበቃው፣ ግመል ጥበቃው ስቅይት አድርጎታል። በቃ ምርር ያደረገው ልጅ አለ እና ልክ አፍግተው አፍግተው ሲልኩት ልብ ካለ ከኔ ቪዲዮ ውጪ view የለው፣ ሌላ ማንም አየውም። ጌታ ምስክሬ፣ ቪዲዮ ሲገባ አምስት ሰው ነው የሚገባለት አየዋለሁ እና ይልክልኛል በውስጥ እስቃለሁ።
ነሽ የምትመጪው ዮናስ ምን መሰለሽ እናትዬ፣ ደህና ሰው ያመጣሽ መሰለሽ እንዴ? ዮናስ እድሜው ሚዲያ ላይ ጨርሶ ከጥቅሙ ጉዳቱ የሚያመዝን ከህዝብ አልፎ መንግስት የሰለቸው ልጅ ነው እናትዬ። ጆን ዳንኤል መቀመቅ የከተተ ደህና ሰው ያመጣሽ መሰለሽ እንዴ? በቀደም ሲስተር ሳሙኤልን ሲያዋርድ ነበር። ዛሬ ኦርቶዶክስን፣ ነገ ደግሞ ሌላ ይቀጥላል። ህዝብ የሰለቸው ሰው ነው ዮናስ። አስራት በኩራት ሰጥ ነበር፣ እሱም በሻይ ቢው እናትዬ። ለኛ አይደለም የምንነግርህ። የኦርቶዶክስ ሃይማኖት እንደምታውቂያት ሀብታም ጠገብ ነች። እንኳን አንቺን ቅራቅንቦ ለማንም አትደነቅ። ስለሰጠሽ የሰጠሽው ዘርማዘሮችሽን የቀበርሽበት ነገም ደግሞ አይበለውና እናትሽን የምትቀብሪበት ነው እናትዬ። ደረትሽን ነፍተሽ ነበር እንዴ? በቀደም ሰይጣን ሲጋልብሽ ማን ተናግሮኝ እስኪ የምታመጡትን ስትይ ነበር እንዴ? ገብርኤል ገርፎ ሲያወርድልሽ ከአንቺ አልፎ እናትሽ ሲያሳዝኑ በየመንገዱ ያለቅሳሉ። በየመንገዱ እንዳንቺ አይነት ዋልጌ ወልደው ማለት ነው። ባለጌ ወልደው ማለት ነው። ገና ስትቀባጥሪ ትኖሪያለሽ። 666 ኢሊማት እንዳሽ ትኖሪያለሽ።
ለምን ታሰረ? ችግር እኔ እኮ ይኸውላችሁ ለምን ታሰረ? አሁን ማንን ነው የምትጠይቁት? ይሄንን ድምፅ እንሆን አሁን ትላላችሁ። አሁን እዚህ ማን እንዲሰማ ነው ድምፅ የምትሆነው? መንግስት እንዲሰማ ነው፣ እንዲሰማ ነው። ይኸውላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና መንግስት አሁን ያሉበትን ሁኔታ ላይ ማወቅ ከፈለጋችሁ ሄዳችሁ ቢቢሲ ያወጣው ሰፊ ሀተታ አለ፣ ዘገባ ሰርቷል ቢቢሲ፣ አንብቡት። ትዕግስት ያለው ሰው ረጅም ጽሑፍ አወጥቷል ቢቢሲ፣ እግዚአብሔር ይስጣቸው። ያለንበትን ግንኙነት ቁልጭ አድርጎ ያሳያችኋል። ባሮክ ታሰረ። አባቶች ለምን ምን ያርጉላችሁ? አባቶች የቤተ ክርስቲያን እኮ ዋና ኦዲተር ታስሮ እኮ የዛሬ ወር እኮ ነው የተለቀቀው። አሁን አባቶች ወጥተው እንደዚህ ቢሉ እኮ ወዳልተፈለገ ጉዳይ ነው የምንገባው። ምንድን ያሉት አባቶች? ማድረግ ያለባችሁን በራሳችሁ እየተደራጃችሁ አድርጉ ብለዋል እኮ። ከዚህ በላይ መጥተው አንድ ለአምስት እንዲያደራጃችሁ እንዳትጠብቁ በየሰፈር እየመጡ። ስለዚህ እኛ በራሳችን ማድረግ ያለብን ምንድን ነው? ከዚህ በኋላ ማስረገጥ ያለብን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እየተሳደበ ማንም ሰው በነፃነት መንቀሳቀስ እንደማይችል አስረግጠን ማሳየት ነው ያለብን። አስረግጠን እቺ ልጅ አሁን መጣች አይደለም? እቺ ልጅ ምን እናድርጋት? ወይ ራሷን በሕግ ከለላ ስር ታድርግ፣ ወይም ደግሞ እኛ ራሳችን ካለችበት አውጥተን ለመንግስት እናቀርባለን። ይህን የሚከታተሉ ወጣቶች አሉ ወይ? የት ነው ያለችው? ይሄን መከታተል፣ ይሄንን ነው አጀንዳ መደረግ ያለበት። አሁን ልጅቷ ተረስታ ባሮክ፣ እኔ ባሮክ እውነት ለመናገር አላውቀውም ከዚህ በፊት። ትላንትና ግን አንድ ሁለት አባቶች ጋር ስልክ ደውለን ከዚህ ሀገር እና እኔና ቢንያም ለማግኘት ሞክረን የተረዳናቸው አንዳንድ ነገሮች አሉ። ማድረግ ካለብን ለወሬ ሳይሆን በእግዚአብሔር ባወቀ ማድረግ ያለብን እናደርጋለን። ከዛ ውጭ ግን አሁን ልጅቷን ጥታችሁ ልጅቷን ጥለን እዚህ ሚዲያ ላይ እሱን አጀንዳ ማድረግ ማለት ልጅቷን መተው ነው። ይህንን ሁላችሁም እንድትረዱ ይፈልጋል። ልጅቷን መተው ነው። ሁለተኛ ከዚህ አጀንዳ ጋር ግንኙነት የሌላቸው አንዳንድ ነገሮችንም የወንድሞችንም ስም በመጥራት ምናምን እኔ ባይደረግ መልካም ነው። እውነት ለመናገር እግዚአብሔር በሚያውቀው አታርጉ፣ ግድ የላችሁ። ግን ከልጁ ጋር ይታሰር የሚሉ ልጆች ካሉ አሉ እንደሰማነውም እነሱን ደግሞ እኛ እኮ ራሳችን እርምጃ መውሰድ እንችላለን። እኔና ትላንትና እኔና ብንያም ፈረንሳይ ትላንት እስከ ሌሊቱ 8 ሰዓት ድረስ የዮናስ ሙሉነህን account እያየን በጣም ስንበሳጭ ነበር ያደርነው። ከ48 እስከ 56% የሚገመተው አብዛኛው follower ኡ ኦርቶዶክሳዊ ነው። ኦርቶዶክሳዊ ነው። መጀመሪያ ይኸውላችሁ የግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ከ2014 በፈረንጆች እስከ 2018 እኛ ያለንበትን ሁኔታ አሳልፈዋል። ግን እነሱ ምን ያደረጉ? Hashtag ኦችን ተጠቀሙ፣ boycott ኦችን እስከ ጉግል ኩባንያ የደረሰ hashtag ኦችን ተጠቀሙ፣ boycott ኦችን ተጠቀሙ። መንግስት ያኔ እንደዛ ሲያደርጋቸው የነበረ መንግስትን በ social media ልክ አስገብተው ዛሬ የምታዩት ግብፅን ማንም ቀና ብሎ የሚያያቸው ማንም ሰው የለም። መንግስት ይሁን ዜጋ ይሁን ማንም ሰው ማንም ሰው ለምን መጠቀም ባለባቸው መንገድ social media ን ስለተጠቀሙት። Even ዛሬ የመንፈሳዊ ፍርድ ቤትን እንኳን አስከብረው ያሉበት ሁኔታ ነው ያለው ግብጾች። ከዛ ብዙ መማር መቻል አለብን።
ስለዚህ ዛሬ ኦርቶዶክስ ነኝ፣ ኦርቶዶክስ ነኝ የምትይ፣ ኦርቶዶክስ ነኝ የምትል ካለህ ግባና ሚስጥር አይጠቅምም፣ ንግግሩ ለኦርቶዶክስ አይጠቅምም ካልክ እኔም block አድርግ፣ እኔም block ከማድረግ ጀምር። የኦርቶዶክስነት ያ ነው፣ ያ ነው ተጽዕኖ መፍጠር ያ ነው። በቁጥር እኛን የሚያክል የለም። ነገር ግን በአጠቃቀም በ social media በጫና አፈጣጠር ከኛ የተሻሉ ሆነው ሌሎቹ ብቅ ብለዋል። ይህን በደንብ ልታውቁ ይገባል፣ ልታውቁ ይገባል። ስለዚህ እባካችሁ እኔ የምላችሁ አሁንም ከዋና ርዕሳችን አንውጣ። ወንድማችን ታስሯል ወይ? ከታሰረ ምንድን ነው የሚያስፈልገው? ያንን እኛ በውስጥ መነጋገር እንችላለን። እዚህ ስለ ጮክ ማንም አይሰማ፣ መንግስት አይሰማ፣ የመንግስት ተወካይ አይሰማ። እዚህ የምትፖስተውን የሚያይ TikToker ነው። TikToker ሄዶ ሊያስፈታው አይችልም። መንግስት ደግሞ እንኳን ያንተን ዋናዋን የቤተክርስቲያኒቷን ተቋም ራሱ አይሰማም። ይህንን አስረግጬ ልነግራችሁ እፈልጋለሁ።